በጌታ የተወደዳችሁ ወገኖች፣ በተለያየ የዓለም ክፍል ይህንን ተከታታይ የኢያሱ መጽሐፍን ጥናት አብራችሁን የምታጠኑ ሁሉ የጌታ ጸጋና ሰላም ይብዛላችሁ እያልኩ ይህንን ተከታታይ ጥናት ይዤላችሁ በድምፅ የምቀርበው እህታችሁ ገነት ቦጋለ ከኤድምንተን ካናዳ ነው። ዛሬ ቀን 1 ብለን ጥናታችንን ስንጀምር የዛሬው መልእክት ርዕስ ከመቅበዝበዝ ወደ መውረስ የሚል ይሆናል። መታሰቢያ ጥቅስ የተወሰደው ደግሞ ከፊልጵስዩስ 3 ከ13 እስከ 14 ነው። አነበዋለሁ። ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እናመሰግንሃለን ጌታ ሆይ መልካም አምላክ መልካም አባት ስለሆንክ ዛሬም ደግሞ እንደገና ቸርነትህና ምሕረትህ በዝቶልን ለዚህ ሰዓት ደርሰናልና ክብር ምስጋና ላንተ ይሆንልህ። እናመሰግንሃለን እግዚአብሔር አምላክ አንተ ስለሰጠህን ቅዱስ ቃልህ በፊታችን ስላስቀመጥከው መልካም የሆነ እግዚአብሔር ሆይ የቃልህን ጥናት አንተ የሰጠህንን እግዚአብሔር አምላክ በትክክል የቃሉ ባለቤት የሆነው መንፈስ ቅዱስ እንዲገልጽልን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ለዛሬ ብቻ ሳይሆን ለሚቀጥሉት 30 ቀናቶች ዛሬንም ጨምሮ ያሉትን ጥናቶች እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም አንተ ቀድመህ እንድትወጣ ጌታ ሆይ ቃሉን ለሚያጠኑት ለሚያነቡ ሁሉ የተለየ መገለጽን እንድትሰጥ እኔንም ባሪያህን በተለየ መንፈስ እንድትነካኝ እግዚአብሔር ሆይ የኔን ድምፅ ሳይሆን ያንተን ድምፅ ወገኖቼ የሚያዳምጡ ሁሉ ይሰሙ ዘንድ በጌታ በኢየሱስ ክርስቶስ ስም ራሴን አሳልፌ እሰጥሃለሁ። መንፈስ ቅዱስህ ይሙላኝ። የሚያዳምጡ ሁሉ ደግሞ መንፈስ ቅዱስ ሞልቷቸው እንዲያዳምጡ እጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ከመቅበዝበዝ ወደ መውረስ። ምናልባት የክርስቶስን የግል አዳኝ አድርገን ከተቀበልን ዓመታት አስቆጥረን ነገር ግን በሕይወታችን የምንፈልገው አይነት ለውጥ ሳይመጣ ቀርቶ እንዲያውም እያደር እድገታችን ቁልቁል ከመሆኑ የተነሳ በድሮ መንፈሳዊ ልምምድ ትዝታችን ብቻ እየኖርን ይሆን? ከዚህ ሕይወት ለመላቀቅና ሕይወታችን የሽንፈት ሳይሆን የድል እንዲሆን ብንናፍቅም ነገር ግን የድል ጎዳናው ጠፍቶብን ይሆን? እንዴት ነው በእግዚአብሔር ቃል ውስጥ የተቀመጠውን አይነት የክርስትና ሕይወት መኖር የምንችለው የሚለው ጥያቄ በውስጣችን ካለ እንግዲያውስ ይህ የኢያሱ መጽሐፍ ለእኛ ነው። ደግሞስ ምናልባት ጌታን ለመከተል ወስናችሁ ከቀድሞ የዓለም የጥፋት መንገድ የተላቀቃችሁበት በቅርብ ይሆናል። በክርስቶስ የተደረገላችሁ ነገር ገብቷችሁ ቃሉ በሚይዘው መሰረት አምናችሁ ተጠምቃችሁ፣ ሆኖም ግን የክርስትና ጉዞ ስትጀምሩ በሕይወታችሁ ከዚህ በፊት ገጥሟችሁ የማያውቅ ፈተናና አስቸጋሪ ሁኔታ ደርሶባችሁ ነፍሳችሁ በመደነጋገር ተሞልታ ይሆናል። ከመደነጋገርም አልፎ ለመውደቅ ተስፋ ቆርጣችሁ ሁሉን እርግፍ አድርጋችሁ ለመተው እየተንገዳገዳችሁ ይሆን ይሆናል። ለመሆኑ በዚህ ሁሉ ፍልሚያ ውስጥ በድል አድራጊነት አልፌ በክርስቶስ ያገኘሁትን ርስት በእጄ መጨበጥ የምችለው እንዴት ነው በማለት ራሳችሁን የምትጠይቁ ከሆነ ለዚህ ወሳኝ ጥያቄ ቅዱስ ቃሉ የሚሰጠን ምላሽ በዚህ በኢያሱ መጽሐፍ ውስጥ ቀርቧል። የኢያሱ መጽሐፍ ከፊቱ የሚመጡትን በተለምዶ አምስቱ የሙሴ መጽሐፍ በመባል የሚታወቁት ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያሉት መጽሐፍት የሚተርኩትን ታሪክ ጡዘት የያዘ መጽሐፍ ነው። በዘፍጥረት መጽሐፍ እግዚአብሔር አብርሃምን በመምረጥ ታላቅ ሕዝብ እንደሚያደርገውና ርስትም እንደሚሰጠው ቃል እንደገባለት እናስታውሳለን። በዘጸአት መጽሐፍ መጀመሪያ ላይ ይህ የአብርሃም ዘር በእርግጥም ታላቅ ሕዝብ ሆኖ ይታያል። ነገር ግን ይህ ሕዝብ የራሱ ርስት አልነበረውምና በግብፅ ለባርነት እንዴት እንደተዳረገ ሁላችንም እናውቃለን። እግዚአብሔርም ለአብርሃም በገባው ቃል መሰረት ለዚህ ሕዝብ ርስቱን ለማውረስ ሙሴን በመላክ ከግብፅ ባርነት አርነት አወጣውና በምድረ በዳ ይመራው ጀመር። ለሕዝቡም የነበረው ትልቅ አጀንዳ እሱ ቅዱስ እንደሆነ እርሱንም ይቀድሱ ዘንድ እንደሆነ በዘሌዋውያን መጽሐፍ በተለያየ መንገድ ተናግሯቸዋል። የሚያሳዝነው ግን ይህ ሕዝብ ወደ ታሰበለት ርስት ለመድረስ እምነት ጎደለውና በምድረ በዳ ለመቅበዝበዝ እንደተዳረገ በኦሪት ዘኍልቍ ላይ እናነባለን። በመጨረሻ ታዲያ ታላቁ መሪ ሙሴ በዘዳግም መጽሐፍ ሕዝቡን ከመቅበዝበዝ ወጥተው ርስታቸውን ይወርሱ ዘንድ በድል ጎዳና እንዲጓዙ ከነገራቸው በኋላ ኢያሱን ተክቶ ይሰናበታቸዋል። እንግዲህ የምናጠናው መጽሐፈ ኢያሱ የእስራኤልን ታሪክ የሚተርክልን ከዚህ በመቀጠል ነው። አሁን እስራኤል በምድረ በዳ ከመቅበዝበዝ አምልጦ ርስቱን ለመጨበጥ በድል አቅጣጫ ሊተም ነው። ይህ የኢያሱ መጽሐፍ በአራት ዋና ዋና ክፍሎች ይከፈላል። እነዚህን አራት ክፍሎች ደግሞ የድሉ ጎዳና አራት ምዕራፎች አድርገን ልናያቸው እንችላለን። በመጀመሪያው ክፍል ሕዝቡ በድል ጎዳና የተጓዙት ርስታቸውን ለመውረስ ዝግጅት በማድረግ ነበረ። ኢያሱ ምዕራፍ 1 እስከ ምዕራፍ 5 ድረስ። በዚህ ክፍል በቅድሚያ እግዚአብሔር ለመሪው መመሪያን ሲሰጥ እናያለን። ከዚያም መሪው ደግሞ ሰላዮችን ወደ ምድሪቱ በተለይ ወደ ኢያሪኮ ይልካል። ምዕራፍ 2 ላይ። በመቀጠልም ሕዝቡ ኢየሩሳሌምን ይሻገራል። ምዕራፍ 3 ላይ የምስክር ሐውልት ያቆማሉ። ምዕራፍ 4 ላይ ግርዛትና የፋሲካ በዓል ይከናወናል። ምዕራፍ 5 ላይ። እነዚህ ሁሉ ዝግጅቶች ወደ ድል በሚመራው ጎዳና ላይ ስንጓዝ ልንፈጽማቸው የሚገቡ ከሰው አእምሮ በላይ የሆኑ ነገሮች ናቸው። ለምሳሌ ለጦርነት የሚዘጋጁ ወንዶችን መግረዝ ማለት ታይቶ ተሰምቶ የማይታወቅ ስትራቴጂ ነው። ይሁን እንጂ እግዚአብሔር ከፊት ለፊታችን በዘረጋልን የድል ጎዳና ስንሄድ እውቀታችን ለእርሱ እውቀት የተገዛ ሊሆን ይገባል። ሃሌሉያ። በሁለተኛው ክፍል ደግሞ የድሉ ጉዞ ክፍል ነው። በዛ ደግሞ ህዝቡ ርስታቸውን በእጃቸው ለመጨበጥ በእግዚአብሔር መሪነት የተዋጉበት ጊዜ ነው። ኢያሱ 6 እስከ 12 ባለው ማለት ነው። የኢያሱ መጽሐፍ የጦርነት መጽሐፍ በመባል የሚታወቅ በዋነኝነት ከዚህ ክፍል የተነሳ ነው። በእርግጥም በዚህ የድል ጉዞ ክፍል ላይ የእስራኤል ታሪክ በሰንሰለታማ ሰልፍ ወይንም ጦርነት ተሞልቶ እናየዋለን። በቅድሚያ የከነዓንን ምድር መካከለኛ ክፍል ለማስለቀቅ የተዋጉ ሲሆን በመቀጠልም የደቡቡን ክፍል እንዴት እንዳስለቀቁ እናያለን። በመጨረሻም ወደ ሰሜን በማቅናት ጥቃታቸውን በተሳካ ሁኔታ አካሂደዋል። ከዚያም ኢያሱ የተቀዳጃቸውን ድሎች በአንድ ላይ በመሰብሰብ ምዕራፍ 12 ላይ ይተርክልናል። ሶስተኛውን ደግሞ ስናይ በርስታቸው ላይ የነበሩትን ህዝቦች ካስለቀቁ በኋላ ርስታቸውን የተከፋፈሉበትና ድንበራቸውን ያሰፉበት ነበረ። ኢያሱ ምዕራፍ 13 እስከ 21።
በክፍፍሉ በመጀመሪያ የተጠቀሱት ከዮርዳኖስ በስተ ምስራቅ የቀሩ የሮቤል፣ የጋድና የምናሴ ነገድ እኩሌታዎች ናቸው። ምዕራፍ 13 ላይ ማለት ነው። ከዚያም በጌልገላ ለይሁዳ እና ለሁለቱ የዮሴፍ ልጆች ለኤፍሬምና ለምናሴ ነገድ የቀሩትን ህዝቦች ክፍፍሉ ተደረገ። የቀረው ክፍፍል ደግሞ በሴሎ በእግዚአብሔር ድንኳን ፊት በዕጣን ተከናወነ። ምዕራፍ 18 እስከ 19። በመጨረሻ የሌዋውያን ከተሞች የተመደቡ ሲሆን 6 ከተሞች በመማፀኛ ከተማነት እንደዚሁም 48 ከተሞች ለነሱና ለከብቶቻቸው የሆኑ ዘንድ ተሰጣቸው። የመጨረሻውና አራተኛው የመጽሐፈ ኢያሱ ክፍል የድልን ጉዞ ቀጣይነት ለማረጋገጥ ሊሰመርባቸው የሚገቡ ነጥቦች የቀረቡበት ነው። ምዕራፍ 22 እስከ 24 እስራኤላውያን የተከፋፈሉትን ርስት ይበልጥ በሙላት የራሳቸው በማድረግ በመካከላቸው መከፋፈል ሊኖር እንደማይገባና ከእግዚአብሔር መመሪያ ደግሞ ወደ ግራም ሆነ ወደ ቀኝ ማለት እንደሌለባቸው ተነገራቸው። በመጽሐፉ መደምደሚያ ላይም ከእግዚአብሔር ጋር የገቡትን ኪዳን እንዲያድሱ በኢያሱ ጥሪ ሲቀርብላቸው እናነባለን። እንግዲህ የዚህ የወር ጥናታችን እስራኤላውያን የተጓዙትን ይህንን የድል ጎዳና እኛም አብረን ልንጓዝ እንችላለን። ወገኖቼ እኛም እንደ እስራኤላውያን በክርስቶስ ኢየሱስ በሰማያዊው ስፍራ ሁሉ በረከት ሁሉ ተባርከናል። ለማይጠፋ ርስት ተጠርተናል። ግን ይህን ርስት በሕይወታችን በመጨበጥ ረገድ ብዙ የቀረንና ምናልባትም በመቀበዝበዝ ሕይወት እየኖርን ያ ኑሮ ሰልችቶን ይሆናል። እንግዲያውስ አሁን በጸሎት የእግዚአብሔርን ፊት በመፈለግ ይህንን እስራኤላውያን የሄዱትን የድል ጎዳና እንመርምረው። ወገኖቼ በየቀኑ አንድ ምዕራፍ እያጠናን በዚህ የድል ጎዳና ስንጓዝ ከየምዕራፉ ስለ እግዚአብሔር ስለ ክርስቶስ በመመልከት ለእኛም ለሕይወታችን የሚረባንን ትምህርቶች እንሰበስባለን። የመጽሐፈ ኢያሱ ዋናው መልእክት ውረሱ የሚል ነው። ስለዚህ የኢያሱን መጽሐፍ ማጥናት ስንጀምር በድል ጎዳና ተጉዘን በክርስቶስ የተበረከተልንን ርስት ለመውረስ የሚጠማን መንፈስ ይዘን እንዲሆን አደፋፍራችኋለሁ። ብዙ ጊዜ የእስራኤላውያንን ወደ ከነአን መግባት ከክርስቲያን ወደ ሰማይ ከመግባት ጋር የምናመሳስለው ቢሆንም እውነታው ግን ከዚህ ፍጹም የተለየ ነው። እስራኤላውያን ወደ ከነአን ከገቡ በኋላ ርስታቸውን በሙላት ለመጨበጥ በመዋጋት እግዚአብሔርን ተከትለው በድል ጎዳና መሄድ ነበረባቸው። ከነአንን በሰማይ ከመሰልነው ታዲያ ክርስቲያኖች ሰማይ ስንደርስ እንዲህ ያለ ነገር እንደማይገጥመን እናውቃለን። በሰማይ ጦርነት የለምና። እንግዲያውስ ወደ ከነአን መግባት ወደ ሰማይ መግባትን የሚያሳይ ሳይሆን ይልቁንም አማኙ ክርስቶስን ከተቀበለ በኋላ ሊኖረው የሚገባን ርስቱን ለመጨበጥ የሚዘረጋበትን የድል ጎዳና የሚያመለክት ሆኖ እናገኘዋለን። ምን ያህል ርስታችንን ጨብጠናል? በመንፈሳዊ ሕይወታችን የምንጓዝበት መንገድ የድል ጎዳና ነው? በክርስቶስ የተበረከተልንን መንፈሳዊ በረከት ለመውረስ ከኛ የሚጠበቀው ነገር ምንድን ነው? ወገኖቼ እነዚህን መሰረታዊ ጥያቄዎች እያንዳንዱ ክርስቲያን ሊጠይቃቸው የሚገባ ሲሆን የመጽሐፈ ኢያሱ ጥናትም ለጥያቄዎቹ ተገቢውን መልስ ለመስጠት ያግዘናል። በመጨረሻ ይህንን ጉዞ ስንጀምር ጉዞን ለብቻ ከመሄድ ይልቅ ከሌሎች ጋር መጓዝ አስደሳችና አትጊ እንደሆነ ሁሉ በዚህ የድል ጎዳና መጓዝ ስንጀምር እኛም ቢቻል በትንንሽ ቡድን ካልሆነም ከሌላ የጸሎት ጓደኛ ጋር በመሆን እንድንጀምረው አደፋፍራችኋለሁ።
በየዕለቱ ትምህርት ላይ የሚገኘውን የመታሰቢያ ጥቅስ በቃላችን ለመያዝ እናጥና እስቲ። በተጨማሪም ወገኖቼ ማንኛውም ጥናት፣ የመጽሐፍ ቅዱስ ጥናት ያለ ጸሎት ከንቱ ነውና እንጸልይ፣ ተግተን እንጸልይ። ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥራለሁ አለ ጳውሎስ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን አፈጥናለሁ። እንጸልይ። ቅዱስና ዘላለማዊ የሆንክ በሰማይ ያለህ አፍቃሪ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለመጣልን ቃል፣ ስለምታስተምረን፣ ለእኛ ስላሰብከው መልካም ሐሳብ እጅግ አድርገን እናመሰግንሃለን። አንተ ለእኔና ለወገኖቼ ያለህ መንፈሳዊ በረከት እጅግ የበዛ ርስታችንም ትልቅ ስለሆነ እጅግ አድርገን እናመሰግንሃለን። ይሁን እንጂ ይሄንን በረከት በሕይወታችን እንደሚገባ አልተለማመድነውም። እንዲያውም ብዙ ጊዜ በምድረ በዳ እንደተቅበዘበዙት እስራኤላውያን ስንቅበዘበዝ ራሳችንን እናገኘዋለን። ጌታ ሆይ አሁን ግን የጥንት እስራኤልን በድል ጎዳና ወደ ርስታቸው እንደመራሃቸው እኔንና ወገኖቼን እንድትመራን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። በዚህ ጥናት ውስጥ የበልጥ አንተ የላከውን የክርስቶስ ኢየሱስን የበለጠ እንድናውቅ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከኛ ምን እንደምትፈልግ አስተምረን ጌታ ሆይ። ዕለት ዕለት አካሄዳችንን ካንተ ጋር አድርገን በድል ጎዳና በመጓዝ ከክብር ወደ ክብር እንድንሻገር እርዳን። እግዚአብሔር ሆይ ኃጢአት በደላችን ሁሉ ይቅር በል። አእምሯችንን አስፋ ጌታ ሆይ ላንተ ቃል ቃልህን መኖርን መለማመድን እንድታስተምረን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ መንፈስህን ዕለት ዕለት እየሞላህን የቃልህ መገለጽ ጌታ ሆይ በእኛ ላይ ይታይ ዘንድ የሚረባውን ነገር ጌታ ሆይ በውስጣችን ታስቀምጥ ዘንድ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።